تعالى. وفي الحديث عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: إن الله يغار وإن المؤمن يغار، وغيرة الله أن يأتي المؤمن من ما حرم عليه. عباد الله، هناك أعمال على المسلم أن يكثر منها في أيام العشر وفي غيرها، ومنها على وجه التذكير قراءة القرآن والاستغفار وبر الوالدين وصلة الأرحام والأقارب وإفشاء السلام وإطعام الطعام والإصلاح بين الناس والأمر بالمعروف والنهي عن المنكر وحفظ اللسان والفرج والإحسان إلى الجيران وإكرام الضيف والإنفاق في سبيل الله وإماطة الأذى عن الطريق والنفقة على الزوجة والعيال وكفالة الأيتام وزيارة المرضى والمساهمة في قضاء حوائج المسلمين والدعاء للمسلمين بظهر الغيب والصلاة على النبي صلى الله عليه وسلم وعدم إيذاء المسلمين والتحلي بالرفق وصلة الأصدقاء الوالدين وأداء الأمانات والوفاء بالعهد وإغاثة الملهوف وغض البصر عن محارم الله وإسباغ الوضوء والدعاء بين الأذان والإقامة وقراءة سورة الكهف يوم الجمعة والمحافظة على صلاة الجماعة والمحافظة على السنن الراتبة والحرص على صلاة العيد وذكر الله تعالى عقب الصلوات والحرص على الكسب الحلال وإدخال السرور على المسلمين والشفقة بالضعفاء واصطناع المعروف والدلالة على الخير وسلامة الصدر وترك الشحناء والتعاون مع المسلمين فيما فيه خير. የኹጥባችን መልእክት አላህ ስብሓነሁ ወተዓላ በፈድሉ በረሕመቱ በእዝነቱ አላህ ለሚወደው ወይም አላህ ለሚወዳቸው ለሆኑ ትላልቅ ቀናቶች አድርሶናል። አላህ ስብሓነሁ ወተዓላ የምንጠቀምባቸው አላህ ያድርገን እና እንግዲህ አላህ ትልቅ ውለታን ነው ያው ለሰው ልጆች የዋለው ውለታ። ከውለታዎቹ መካከል አላህ ለሰው ልጆች ማለት ነው በሕይወት አኑሯቸው ትላልቅ እሱ የመረጣቸው ጊዜያቶችን አድርሶ በእነዚያ እንዲጠቀሙ ማድረጉ ነው ማለት ነው። ስለዚህ አሁን ዛሬ አንድ ብለን የጀመርነው የዙልሒጃ ወር ማለት ነው ከሌሎች ቀናቶች ወይም ከሌሎች ወራቶች በተለየ መልኩ ትልቅ ፈድል ትልቅ ብልጫ የተነገረለት ወር ከመሆኑ አንጻር በዚህ ወር ምን ምን ማድረግ አለብን፣ ምን ምን መጠቀም አለብን የሚለውን በጥቂቱ እናያለን ማለት ነው። ስለዚህ ወር እንግዲህ አላህ ስብሓነሁ ወተዓላ ያው ጊዜያቶችን ያበላልጣል፣ ቀናቶችን ያበላልጣል፣ ወራቶችን፣ አመታቶችን ያበላልጣል፣ ሰዓታቶችንም ከሰውን ሰውንም ከሰዎች ያበላልጣል ማለት ነው። እና ከቀናቶች አንጻር ማለት ነው አመት ውስጥ ካሉ ቀናቶች የዙልሒጃ 10ሩ ቀናቶች ከምንም ጋር የሚስተካከሉ ቀናቶች እንዳይደሉ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ተናግረዋል ማለት ነው። የረመዳን የመጨረሻዎቹ 10 ሌሊቶች ከሌሊቶች ሁሉ በላጭ እንደሆኑ ሁላ የዙልሒጃ 10 የመጀመሪያ ቀናቶች ደግሞ ከቀናቶች ሁሉ በላጭ ናቸው ማለት ነው። በእነዚህ በ10 ቀናቶች የሚሰሩ ዒባዳዎችም እንደዚሁ የሚያስገኙት የሆነ ውጤት አጅር በጣም ከፍተኛ ነው ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ስለ እነዚህ 10 ቀናቶች ከምንም ጋር እንደማይስተካከሉ በሚያወሩበት ሰዓት ሰሃቦች ጥያቄ ያቀረቡላቸው፣ በአላህ ሱብሓነሁ ወተዓላ መንገድ ጂሃድ መውጣትም ቢሆን ከነዚህ ቀናቶች ጋር ከሚሰራ ስራ ጋር አይስተካከልም ወይ ብለው ጠይቋቸው ነበር ነቢዩን ሰለላሁ ዐለይሂ ወሰለም። እንግዲህ ጂሃድ የሚባለው ነገር ትልቅ የሆነ ነገር ነው በሙስሊሞች ወይም ደግሞ በእስልምና። አንድ ሰው ነፍሱን፣ ገንዘቡን፣ ቤተሰቡን፣ ሁሉም ነገሩን ጥሎ የሚወጣበት ነው ማለት ነው። እና ከዚህ ከጂሃድ ጭምር ማለት ነው በእነዚህ ቀናቶች የሚሰራ የሆኑ ስራዎች ይበልጣል ብለው ተናገሩ ማለት ነው። እና ይህንን ነብዩ ሰለላሁ ዐለይሂ ወሰለም አው ጂሃድም የወጣ ሰው ቢሆን በእነዚህ ቀናቶች ከሚጠቀም ሰው በላይ ወይም በእነዚህ ቀናቶች ከሚሰራ ስራ ጋር አይስተካከልም አሉ ማለት ነው። ኢላ ምናልባት ሰውየው ጂሃድ የወጣው ንብረቱንም ቤተሰቡንም ሁሉም ነገሩን በዛ ጂሃድ አጥቶ ከሆነ እንጂ፣ ካልሆነ በእነዚህ ቀናት የሚሰሩ ስራዎች ከጂሃድም ጋር አይስተካከልም ብለዋል ማለት ነው። እና እነዚህን ቀናቶች ልንጠቀምባቸው ይገባል ማለት ነው። አላህ ሱብሓነሁ ወተዓላ የተለያዩ ኒዕማ ወይም ደግሞ የምንጠቀምባቸውን ቀናቶች ሲያመጣ ለሁለት ነገር ነው። አንድ እንድንጠቀምባቸው ነው፣ ሌላኛው እኛ ላይ ፈተና ሊሆኑ ነው ማለት ነው። መጥተው ካልተጠቀምንባቸው እኛ ላይ ፈተና ሆነው ነው የሚያልፉት ማለት ነው። ማለት ተጠያቂነትን ነው የሚያስተርፉልን። ለማግኘትን ማትረፍን ሳይሆን ኪሳራንና ጥያቄን የሚያስከትሉብን ይሆናሉ ማለት ነው። እና በእነዚህ وفي هذا الحديث يرشد النبي صلى الله عليه وسلم فضل العمل الصالح في العشر الأوائل من ذي الحجة، ويبين أن أجر العمل الصالح فيها يضاعف. በጣም እጥፍ ድርብ ይሆናል ማለት ነው። በእነዚህ ቀናቶች የሚሰራ أن أجر العمل الصالح فيها يتضاعف ما لا يتضاعف في سائر الأيام። በሌሎች ቀናቶች እንደማይሆን እንደማይገኝ ተመሳሳይ ስራ ተሰርቶ ሌላ ጊዜ የማይገኘው ያክል በእነዚህ ቀናቶች አጅራቸው የሚገኝባቸው አጅሮቹ በጣም ከፍ ያሉ ናቸው ማለት ነው። እና ويكثر فيها الطاعات ዒባዳዎችን ልናበዛ ይገባል። ومن أجل الطاعات فيها ذكر الله ከዒባዳዎች ትላልቅ ከሚባሉ ዒባዳዎች ደግሞ አላህን ሱብሓነሁ ወተዓላ ማስታወስ ነው ማለት ነው። ከዚክሮች ማለት ማስታወስ ሲባል ደግሞ ከዚክሮች ሁሉ ትልቁ ደግሞ ቁርአንን መቅራት ነው በእነዚህ ቀናቶች ማለት ነው። ወተክቢሩ ወተህሊሉ ወተሕሚድ፣ እንደዚሁም ተህሊል፣ ተክቢር፣ ተሕሚድ ማንም ሰው ሊላቸው የሚችላቸው ለማንም የማይከብዱ ማንም እኔ አልችልም አላውቃቸውም የማይላቸው የሆኑ ግን አጅር በማስገኘት ደግሞ በጣም ትልቅ የሆኑ ቃላቶች ናቸው ማለት ነው። ላኢላሃ ኢለላህ ማለትን ማብዛት፣ አላሁ አክበር ማለትን ማብዛት፣ እንደዚሁም ደግሞ አልሐምዱሊላህ ማለትን ማብዛት ከትላልቅ አላህን ሱብሓነሁ ወተዓላ ከመዘከር ነው ማለት ነው። ቁርአንን የቀራ መቅራት የሚችል ቁርአን ማብዛት እንዳለበት ማለት ነው። እና ቁርአንን ያልቀራ ከሆነ ደግሞ ዚክር፣ ተህሊል ማለት ተሕሚድ ማለት አላህን ሱብሓነሁ ወተዓላ በእነዚህ ቃላቶች ማጥራት፣ አላህን ማመስገን፣ አላህን ሱብሓነሁ ወተዓላ ማተለቅ ነው ማለት ነው። እየሄድንም ቁጭ ብለንም እየሰራንም ልንላቸው የምንላቸው የሆኑ ቃላቶች ናቸው ማለት ነው። ሌላ ጀማዓ ማከታተል መስገድ የምንችል መጾም፣ ጾምን መጾም፣ ሰደቃ ማብዛት በእነዚህ ወራቶች በእነዚህ ቀናቶች ማለት ነው። ሰደቃን ማብዛት፣ ሌሎች አጠቃላይ መልካም የተባሉ ብዙ አሉ። እነዛን ማብዛት ማለት ነው። ኢስቲግፋር ማድረግ፣ የወላጆችን ሐቅ መጠበቅ፣ በእነዚህ ወራቶች እነሱን መጠየቅ፣ መንከባከብ፣ የሚያስፈልጋቸውን ነገር በተቻለ ማድረግ፣ ዝምድናን መቀጠል፣ ሰላምታን ማብዛት፣ እንደዚሁም ኢስላህ በይነ ናስ፣ በሰዎች መካከል የተኮራረፈ የተጣላ ካለ ማስታረቅ፣ በመልካም ማዘዝ፣ ከመጥፎ መከልከል፣ ምላስን መጠበቅ፣ እንደዚሁም ብልትን መጠበቅ ከሐራም፣ ለጎረቤት መልካም ማሰብ ማድረግ፣ እንግዳን ማክበር፣ والإنفاق في سبيل الله وإماطة الأذى عن الطريق፣ ከመንገድ ላይ ሰዎችን ሊያስቸግር የሚችል ነገር ማንሳት፣ በአላህ መንገድ ላይ ወጪ ገንዘብ ማውጣት፣ ብዙ ቆጥረናቸው የማንጨርሳቸው የሆኑ ኸይሮች አሉ። ከነዚህ የገራንን በገራን ላይ ልንበረታታና ልንጠቀምባቸው ይገባል ማለት ነው። እና አላህ ስብሓነሁ ወተዓላ እነዚህን ቀናቶች አድርሶናል። አድርሶን ዋናዎቹን ቀናትንም ኢዱንም እንዲያሰግደን አላህን እየለመንነው በኸይር በመልካም ልንጠብቀውና በመልካም ነገር ልንደርስ ይገባል ማለት ነው። ሌላው ኢንሻአላህ ያው ቀጣይ ሳምንትም ስለሚኖር 10ኛ 9ኛው ቀን መጾም የ2 ዓመት ወንጀል የሚያሰርዝ ነው። እሱንም እንደዚሁ በጉጉት መጠበቅ፣ ለኡድሕያ የሚሆነንን ነገር በተቻለ አቅም መግዛት፣ ዋናው ታሳቢ ማድረግ ያለብን ደግሞ ኡድሕያውን ታሳቢ ማድረግ፣ ታሳቢ የምናደርገው ኡድሕያውን ማለት ነው። ሌላኛው ኡድሕያ የምናደርግ የሆንን አካል ምናልባት ትላንትና ያው ከትላንት ወዲያ አወዛጋቢ ስለነበረ አላስታወስንም እንጂ ኡድሕያ ለማድረግ የወሰንን የሆንን አካላቶች ጸጉራችን ወይም አካላችን ላይ ካለው ጸጉር ጥፍርም ሆነ ምንም አለመንካት ማለት ነው፣ እስኪታረድ ድረስ ማለት ነው። እነዚህ ሱናዎቹ ናቸው። እንግዲህ አላህ ሱብሓነሁ ወተዓላ የምንጠቀምባቸው አላህ ያድርገን። አላህ በሰላም ያደርሰን። فاتقوا الله عباد الله، وصلوا وسلموا على محمد عليه الصلاة والسلام. وقد قال تعالى: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات يا رب العالمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم فرج هم المهمومين من المسلمين ونفس كرب المكروبين واقض الدين عن المدينين واشف مرضانا ومرضى المسلمين برحمتك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء إذا عاهدتم ولا تنقضوا الأيمان واذكروا الله العظيم الجليل يذكركم.